በዛሬው ቪዲዮ ሰሞኑን እጅግ በጣም አነጋጋሪ ስለነበረው ጉዳይ የምናወራ ይሆናል ማለት ነው። ይህም እንግዲህ ሶሲ ግርማ የተባለችው ግለሰብ በፌስቡክ ገጿ ላይ ማለት ነው በግፍ ልጇን እንደተቀማች አሳውቃ ነበር። ይህን ድርጊት የፈጸመው ደግሞ ታዋቂው የጄቲቪ ባለቤት እንዲሁም ጆሲ in the House በሚባለው ፕሮግራም የምናውቀው ጆሲ የተባለው ግለሰብ ነው ማለት ነው። በዛሬው ቪዲዮ እንግዲህ ቻናሉም የህግ መረጃ የምታገኙበት ቻናል ስለሆነ ጉዳዩን በተመለከተ የህግ አስተያየት እሰጥበታለሁ። ቪዲዮውን እስከ መጨረሻው መከታተላችሁን እንዳትረሱ። ምን እንደተፈጠረ ለማታውቁ ሰዎች እንግዲህ ጉዳዩን በጥቂቱም ቢሆን ለማብራራት ያክል እቺ ሶሲ ግርማ የተባለች ግለሰብ እንግዲህ በፌስቡክ ገጿ ላይ የተለያዩ ፖስቶችን በመልቀቅ ትታወቃለች ማለት ነው። እነዚህም ፖስቶች እንግዲህ የባልትና ውጤቶችን በመፖሰትና በመሸጥ የምትታወቅ ሴት ናት ማለት ነው። ነገር ግን ሰሞኑን ለህዝብ ባሰራጨችው መረጃ ማለት ነው ከ7 ዓመታት በፊት ከጆሲ in the House ፕሮግራም አቅራቢው ከጆሲ ጋር ማለት ነው የፍቅር ግንኙነት እንደነበራትና በዚህም ግንኙነታቸው አንድ ልጅ በጋራ የወለዱ ሲሆን ነገር ግን ከዛ በኋላ እነሱ አብረው መቀጠል እንዳልቻሉና ለ7 ዓመታት ከሷ ጋር ተለያይቶ እንደነበረ ገልጻለች ማለት ነው። በዚህም 7 ዓመታት ውስጥ እንግዲህ ልጇን ከወለደችበት ጊዜ ጀምሮ እስከምታሳድግበት ጊዜ ድረስ ምንም አይነት እርዳታ ሳያደርግላት እንደቆየ፣ ሀይም ሳይላት እንደቆየና እጅግ በጣም ብዙ መከራዎችንና struggle ኦችን አልፋ ልጇን እዚህ ደረጃ ላይ እንዳደረሰች ከገለጸች በኋላ እንግዲህ አሁን ግን የት መጣ ሳይባል እንግዲህ በነዛ የጭንቅ ጊዜያቶች አብሮኝ ሳይቆም ለ7 ዓመታት ተሰቃይቼ ያሳደግኩት ልጄን በህግ ነጥቆኛል ብላለች ማለት። ይህም እንግዲህ የተፈጠረው ጆሲ በእሷ ላይ ክስ ያነሳባታል ማለት ነው። በዛ ክስ እንግዲህ ልጁ ወደሱ እጅ እንዲገባ ያደርጋል ማለት ነው። እሷም ደግሞ ለ7 ዓመታት የለፋችበትን ልጇን በህግ ወደ ጆሲ እንድታስተላልፍ ተደርጋለች ማለት ነው። ይህም እንግዲህ ሊፈጠር የቻለው ክሱን በሚያቀርብበት ሰዓት እሷ መከላከያ ባለማቅረቧ፣ ያቀረበችው ማስረጃ በፍርድ ቤቱ ሚዛን ደፍቶ ባለመገኘቱ ነው ማለት ነው። እንግዲህ እሷ የተለያዩ ሀሳቦቿን ሰጥታለች ማለት ነው። የኢትዮጵያ ሕዝብ ይፍረደኝ፣ ፍርድ አላገኘሁም፣ ፍትህም አላገኘሁም፣ ለ7 ዓመታት ተሰቃይቼ ያሳደግኩትን ልጄን ተነጥቄያለሁ፣ እሱ ብር ስላለው ብቻ ልጄን ነጥቆኛል ስትል ተደምጣለች ማለት ነው። እንግዲህ በዛሬው ቪዲዮ የእነሱን ጉዳይ ከህግ አንጻር የምንመለከተው ይሆናል ማለት ነው። የተከበራችሁ ተመልካቾች፣ እናንተም ደግሞ ይህንን የህግ መረጃ ይዛችሁ ከግንዛቤ ውስጥ በማስገባት እንደዚህ አይነት ጉዳዮች በሚያጋጥሟችሁ ሰዓት ትክክለኛ የሆነ የህግ መፍትሄ እንድትፈልጉላቸው ትሆናላችሁ ማለት ነው የተከበራችሁ ተመልካቾች። ስለዚህ አሁን እዚህ ላይ የምንነጋገርበት ዋነኛው ጉዳይ እንግዲህ እሷ እያቀረበች ያለችው መረጃ ምንድን ነው? እሱስ እያቀረበው ያለው መረጃ ምንድን ነው? እንግዲህ ዋነኛው ነገር ማስረጃ መሆኑን ማወቅ ይገባቸዋል ማለት ነው። እሷ እንደምትናገረው ከሆነ እንግዲህ ለቀረበባት ክስ መልስ የሚሆናትን እንግዲህ በተቀጠረው ቀን ይዛ ቀርባለች ማለት ነው። የተለያዩ የሲዲ እና የጽሁፍ ማስረጃዎችን ይዛ እንደቀረበች ተናግራለች ማለት ነው። ውስጡ ምን አይነት መረጃ እንደሆነ ባትነግረንም እንግዲህ ባናውቅም መረጃውን ግን አስገብታለች ማለት ነው። ነገር ግን ዳኛው ያንን ማስረጃ ባየ ጊዜ፣ እሷ ያቀረበችውን ማስረጃ ማለት ነው፣ በጠበቃዋ በኩል ያንን ማስረጃ ባየ ጊዜ ምንም እንዳላመነታና በቀጥታ ውሳኔ እንዳስተላለፈ፣ የጆሲንና የጠበቃውን ማስረጃ ካየ በኋላ በቀጥታ ውሳኔ እንዳስተላለፈና በውሳኔውም ደግሞ ልጁ ወደ ጆሲ መሄድ እንዳለበት የተናገረ መሆኑን አሳውቃለች ማለት ነው። እዚህ ላይ ግን በጣም ማወቅ ያለባችሁ ማለት የተከበራችሁ ተመልካቾች፣ ሶሲ ግርማይ እንግዲህ ያቀረበችው ማስረጃ ምን አይነት እንደሆነ በዝርዝር አልተናገረች ማለት ነው። በዝርዝር ተናግራ ቢሆን እንግዲህ ለሰውም ለመፍረድ ይመች ነበረ ማለት ነው። ነገር ግን እሷ በዝርዝር አልተናገረችም። ይልቁንስ እያለች ያለችው እንግዲህ ልጁን በምወልድበትና በማሳድግበት ሰዓት ከእርግዝናዬ ጀምሮ ማለት ነው ምንም አይነት ድጋፍ አላደረገልኝም። ይልቁንም እንዲያውም ልጁን በምወልድበት ሰዓት የሆስፒታል ክፍያ እንዲከፍል ብደውልለት ስልክ እንዳላነሳና እንደዘጋባት ተናግራለች ማለት ነው። ከዛም አልፎ 7 ዓመት እስኪሆነው ጠብቆ ግን አሁን ልጇን እንደነጠቃት ነው እየተናገረች ያለችው ማለት የተከበራችሁ ተመልካቾች። ስለዚህ እንግዲህ እኔ የግሌን ሀሳብ ለመስጠት ያክል ማለት ነው ህጉ ምን ይላል የሚለውን ጉዳይ ማወቅ እጅግ በጣም አስፈላጊ ነው ማለት የተከበራችሁ ተመልካቾች። ህጉ እንግዲህ የሚለው ከዚህ በፊትም በተለያዩ ቪዲዮዎች እንደነገርኳችሁ ማለት የተከበራችሁ ተመልካቾች፣ ባልና ሚስት አብረው በትዳር ውስጥ እያሉ እስካሉ ድረስ የጋራ አሳዳጊዎች፣ የጋራ አሳዳሪዎች ልጁን በተመለከተ ማለት ነው ልጁን በጋራ የሚያሳድጉት እነሱ እንደሆኑ ለሁላችንም የታወቀ ጉዳይ ነው ማለት ነው። ነገር ግን በሚፋቱና በሚለያዩበት ሰዓት ፍርድ ቤት ነው ማለት ነው የመወሰን ስልጣን ያለው። ልጁ ከማን ጋር ነው የሚቆየው፣ ከማን ጋር ነው የሚያድገው የሚለውን ጉዳይ በተመለከተ እንግዲህ ከአባት ጋር ነው ማደግ ያለበት ወይስ ደግሞ ከእናት ጋር ነው ማደግ ያለበት የሚለውን ጉዳይ ህጉ ይወስናል ማለት ነው። ነገር ግን አሁን የጆሲና የሶሲ ጉዳይ የሚለየው ማለት ነው እሷ ብቻዋን ለ7 ዓመት የለፋችና የተሰቃየች መሆኑ ነው ማለት ነው። ነገር ግን እሱ ከ7 ዓመት በኋላ መምጣቱን ገልጻለች ማለት ነው። ይህም ቢሆን ግን ማለት ነው የተከበራችሁ ተመልካቾች፣ ህጉ የልጁን ጥቅም ለማስጠበቅ ነው የተሰራው እንጂ የእናቲቱን ስቃይም ሆነ የአባትየውን ፍላጎት አይመለከትም ማለት ነው። እዚህ ላይ እንግዲህ the best interest of the child የሚባል ነገር አለ ማለት ነው። ያም ማለት እንግዲህ ልጁ ከአባት ጋር ቢሆን ነው ከፍተኛ ጥቅም የሚያገኘው ወይስ ደግሞ ከእናት ጋር ቢሆን ነው ከፍተኛ ጥቅም የሚያገኘው የሚለው ጉዳይ ነው እንጂ የሚታየው አባት የሰራው ስራ፣ የሰራው ወንጀል፣ የሰራው ከ morality የተጻረረ ነገር አይታይም ማለት ነው። ከዛም አልፎ ደግሞ እናት እጅግ በጣም ለፍታ ሊሆን ይችላል፣ እጅግ በጣም ስቃዮችን አይታ ሊሆን ይችላል። ከህግ አንጻር ግን የተቀመጠው የልጁ ጥቅም መከበር አለመከበሩ ነው እንጂ እናት ልጇን በከፍተኛ ሁኔታ መውደዷና ለሱ ስትል ከፍተኛ የሆነ ስቃይ ማየቷ አይታይም ማለት ነው። እንደ morality ከሆነ ከሞራል አንጻር እሱ የሰራው ስራ እጅግ በጣም ስህተት ነው፣ ልክ ነው ተብሎም አይታሰብም። ይህ በጣም ስህተት ነው ማለት ነው ከ morality አንጻር ከሆነ። እንግዲህ አንድ ህሊና አለኝ የሚል ሰው እንግዲህ ልጅን በእንደዚህ አይነት ሁኔታ ተሰቃይታ ካሳደገች እናት ነጥቆ መውሰድ እጅግ በጣም ትክክል አይደለም ማለት ነው። ነገር ግን ከህጉ አንጻር ስንመጣ ህጉ ቀጥታ የሚያየው ማለት ነው የተከበራችሁ ተመልካቾች የልጁንና የልጁን ጥቅም ብቻ ነው ማለት ነው። ስለዚህ አሁንም እሷ እንደተናገረችው እሱ ብር ስላለው ብቻ ልጄን ነጠቀብኝ ነው ያለች። ጉዳዩ እንግዲህ ከህግ አንጻር ሲታይ ልክ ነው ማለት ነው የተከበራችሁ ተመልካቾች። ፍርድ ቤቱ እንግዲህ የሚወስነው ከፍተኛ ገንዘብ፣ ከፍተኛ ሀብት ያለው ሰው ማን ነው? ልጁ ወደ እናት ቢሄድ ነው ወይስ ደግሞ ወደ አባት ቢሄድ ነው? ወደ ሶሲ ቢሄድ ነው ወይስ ወደ ጆሲ ቢሄድ ነው? ትምህርቱን በትክክል ሊማር የሚችለው፣ ከፍተኛ የሆነ ጥቅም ሊያገኝ የሚችለው በአንጻራዊነት ማለት ነው ከእናትና ከአባት ከማን ጋር ቢሆን ነው የሚለውን ጉዳይ አይቶ ነው ውሳኔ የሚያስተላልፈው ማለት ነው የተከበራችሁ ተመልካቾች። ስለዚህ እሷ እያለች እንዳለችው ማለት ነው እሷ የወጣችው ውጣ ውረድ፣ ያሳለፈችው ግፍ፣ ያሳለፈችው መከራ ከህግ አንጻር እምብዛም ተቀባይነት እንደሌለው ማወቅ አለባችሁ ማለት ነው። ይልቁንስ የልጁና የልጁ interest ብቻ፣ የልጁና የልጁ ጥቅም ብቻ እንደሚጠበቅ፣ ይህም እንግዲህ the best interest of the child በሚባለው concept የታቀፈ ነው ማለት ነው። ልጁ ከየትኛው ቢሆን ነው ከፍተኛ ጥቅም የሚያገኘው የሚለው ብቻ ነው የሚታየው ማለት የተከበራችሁ ተመልካቾች። ከዛም በተጨማሪ እንግዲህ ሁለት ጉዳዮችን አንስታለች ማለት ነው። እነዚህንም ጉዳዮች አጠር አጠር አድርጌ የምመልሳቸው ይሆናል። የመጀመሪያው ጉዳይ እንግዲህ መልስ በምንሰጥበት ቀን ለሌላ ቀን ቀጠሮ ሳያሲዝ ማለት ነው ፍርድ ቤቱ በዛው ቀን ፍርድ እንዳስተላለፈ፣ ውሳኔ እንዳስተላለፈ ተናግራለች ማለት ነው። ይህንን ጉዳይ በተመለከተ እንግዲህ የህግ አስተያየቴን እሰጣለሁ። ከዛም አልፎ ደግሞ በይግባኝም ቢሆን እስከ ሰበር ድረስ እሄዳለሁ ብላለች ማለት ነው። ይህንንም በተመለከተ እንግዲህ የራሴን የህግ አስተያየት የምሰጥ ይሆናል ማለት የተከበራችሁ ተመልካቾች። እንግዲህ መልስ እንድታቀርብ በተቀጠረችበት ቀን ውሳኔ የተላለፈበት ምክንያት እንግዲህ አንዳንድ ጉዳዮች እንግዲህ መልስ በሚሰጥበት ቀን እዛው ላይ ውሳኔ የሚሰጥባቸው ጉዳዮች ስላሉ ነው ማለት ነው። እንግዲህ ሁላችንም እንደምናውቀው መጀመሪያ አንድ ሰው ክስ ይቀርብበታል ማለት ነው። ያ ክስ ከቀረበበት በኋላ መጥሪያ ከደረሰው በኋላ በመጥሪያው ላይ መልሱን መቼ እንደሚያቀርብ፣ ማለት ለቀረበበት ክስ መልሱን መቼ እንደሚያቀርብ ቀነ ቀጠሮ ይያዝለታል ማለት ነው። ያንን መልሱን ካቀረበ በኋላ ሌላ ቀነ ቀጠሮ ተይዞ ነው እንግዲህ ወደ ዋናው ክርክር የሚገባው ማለት ነው። ነገር ግን በአንዳንድ exceptional ሁኔታዎች ማለት ነው በዛው ተከሳሹ መልስ በሚሰጥበት እለት እዛው ላይ ፍርድ ሊተላለፍ የሚችልበት አጋጣሚ አለ ማለት ነው። ስለዚህ ይህንንም ከግንዛቤ ውስጥ ማስገባት አለባችሁ። ምን ምን አይነት ጉዳዮች ናቸው ተከሳሹ መልስ በሚሰጥበት ሰዓት እዛው ላይ ፍርድ ሊተላለፍ የሚችልበት ጉዳዮች ካላችሁ እንግዲህ ያንን በተመለከተ ቪዲዮ እሰራላችኋለሁ ማለት ነው። ቻናሉን subscribe ማድረጋችሁን እንዳትረሱ። በሁለተኛ ደረጃ እንግዲህ ወደ ይግባኝ እሄዳለሁ ያለችው ጉዳይ ነው። የይግባኝ መብት እንግዲህ መሰረታዊ ከሚባሉ ተከሳሾች ካሏቸው መብቶች መካከል የሚጠቀሰው ነው ማለት የተከበራችሁ ተመልካቾች። ስለዚህ ይቺ ሴት እንግዲህ በመጀመሪያ ደረጃ ፍርድ ቤት ዳኛ ከሆነ ይህ ውሳኔ የተላለፈበት ማለት ነው ወደ ከፍተኛ ደረጃ ፍርድ ቤት በይግባኝ ጉዳዩን ይዛ ማቅረብ ትችላለች ማለት ነው። እንግዲህ የጊዜ ገደብ አለው በምን ያህል ጊዜ እንደምታቀርብ ማለት ነው። ያንንም እንግዲህ በተለያዩ ቪዲዮዎች ሰርቼላችኋለሁ ከዚህ በፊት። በዛ ጊዜ ውስጥ እንግዲህ ለከፍተኛ ፍርድ ቤት ጉዳዩን ማሰማት፣ አቤቱታዋን ማሰማት ትችላለች ማለት የተከበራችሁ ተመልካቾች። ምክንያቱም የመጀመሪያ ደረጃ ፍርድ ቤቱ ከእውቀት ማነስም ሊሆን ይችላል፣ ወይም ደግሞ ከልምድ ማነስ ወይም ደግሞ ጉዳዩን ያየበት መንገድ ሊሆን ይችላል እንግዲህ ዳኛው ማለት ነው። ብቻ በተለያየ ምክንያት የተሳሳተ ፍርድ ሊሰጥ ይችላል ማለት ነው። በከፍተኛ ፍርድ ቤት በሚሄድበት ሰዓት ደግሞ ያ ስህተት የሆነው ፍርድ ሊስተካከልና ሊሻሻል የሚችልበት ጉዳይ ስለሚኖር እንግዲህ በይግባኝ ጉዳዩን ወደ ከፍተኛ ፍርድ ቤት ማቅረብ ትችላለች። ከከፍተኛ ፍርድ ቤት አልፎም እንግዲህ ወደ ጠቅላይ ፍርድ ቤት ድጋሚ ማቅረብ ትችላለች ማለት ነው። ከፍተኛ ፍርድ ቤት በሚሰጠው ውሳኔ የማትረካና የማትደሰት ከሆነ ወደ ጠቅላይ ፍርድ ቤት ማቅረብ ትችላለች። ከጠቅላይ ፍርድ ቤትም አልፎ ደግሞ ወደ ሰበር ሊደርስ የሚችልበት የህግ አግባብ ያለ መሆኑን ማወቅ አለባችሁ ማለት ነው። ቻናሉን subscribe ማድረግ እንዳትረሱ፣ ቪዲዮውንም like አድርጉልኝ። የተለያየ ጥያቄ፣ ሀሳብ፣ አስተያየት ካላችሁ ደግሞ comment ክፍሉን የተዘጋጀው ለእናንተ ነው ማለት ነው። ክቡራን ተመልካቾች፣ እስከሚቀጥለው ጊዜ ድረስ ሰላም ቆዩ።